ኢየሱስ ክብርህን እንደተጠማሁ ዘመን አይለፍ ሳላይ ባይኔ፣ ዘመን አይለፍ ሳላይ ባይኔ፣ ሕይወት አይለፍ ሳላይ ባይኔ፣ ሕይወት አይለፍ ሳላይ ባይኔ። ጌታ ማዳንህን እንደተጠማሁ ኢየሱስ ክብርህን እንደተጠማሁ ዘመን አይለፍ ሳላይ ባይኔ፣ ዘመን አይለፍ ሳላይ ባይኔ፣ ሕይወት አይለፍ ሳላይ ባይኔ፣ ሕይወት አይለፍ ሳላይ ባይኔ።
ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን። እድሜ ጤና ሰጥቶ ዛሬም በህይወት ኑሩ ያለንን ጌታ እየባረክን እንደተለመደው ዛሬም ደግሞ ካለፈው የሚቀጥለውን ኢየሱስ ይበልጣል የሚለውን የእግዚአብሔርን ቃል አካፍላችኋለሁ። ዛሬ ደግሞ ኢየሱስ ክርስቶስ ከአብርሃም እንደሚበልጥ ነው። Jesus is greater than Abraham የሚለውን እናያለን። በዮሐንስ ወንጌል ምዕራፍ 8 ከ53 እስከ 58 ያለውን ክፍል አነብና ጸልየን እንጀምራለን። በውኑ አንተ ከሞተው ከአባታችን ከአብርሃም ትበልጣለህን? ነቢያት ሞቱ፣ ራስህን ማን ታደርጋለህ? አሉት። ኢየሱስም መልሶ አለ፣ እኔ ራሴን ባከብር ክብሬ ከንቱ ነው። የሚያከብረኝ እናንተ አምላካችን የምትሉት አባቴ ነው። አላወቃችሁትም፣ እኔ ግን አውቀዋለሁ። አላውቀውም ብል እንደ እናንተ ሐሰተኛ በሆንኩ፣ ዳሩ ግን አውቀዋለሁ፣ ቃሉንም እጠብቃለሁ። አባታችን አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም፣ ደስም አለው። አይሁድም ገና 50 ዓመት ያልሆነ አብርሃምን አይተሃልን? አሉት። ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን። ዛሬ ደግሞ ከአብርሃም መብለጥህን ኢየሱስ ክርስቶስ በስጋ ወራት በዚህ ምድር ላይ ስትመላለስ አንተ ከሁሉ እንደምትበልጥ እየሰበክን እየተናገርከን እንደሆነ እያስተዋልን እንድንሰማና ጌታ ሆይ ዛሬ ደግሞ ከአብርሃም ብልጫነትን ስትገልጥልን ጌታ ሆይ በኢየሱስ ስም በልጦብን የታየ ነገር ሁሉ አንሶ አንተ ብቻ ጌታ ኢየሱስ ትልቅ እንድትሆንልና በልባችን ላይ እንድትሳል እንጸልያለን። ጌታ ሆይ በኢየሱስ ክርስቶስ ስም ያገዘፍነው ትልቅ ነው ያልነው ሁሉ ዛሬ በኢየሱስ ክርስቶስ ስም ካንተ በቀር ሁሉም ያንስ ዘንድ ሁሉም ትንሽ እንደሆነ እንድንገነዘብና ለአንተ ለጌታችን ብቻ ክብር መስጠት እንድንችል ተናገረን። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ፣ በኢየሱስ ስም አሜን። Okay, Jesus is greater than Abraham የሚለውን ነው። በዮሐንስ 8 እስከ 53 እስከ 58 እንግዲህ የምናየው በውኑ አንተ ከሞተው ከአባታችን ከአብርሃም ትበልጣለህን? ልክ የሰማርያይቷ ሴት ባለፈው ጊዜ እንደተመለከትነው አንተ ይሄን ጉድጓድ ከሰጠን ከያዕቆብ ትበልጣለህን አለችው። እነዚህ ደግሞ ፈሪሳውያን ጸሐፍት የተባሉት ኢየሱስን አንተ ከሞተው ከአብርሃም ትበልጣለህን አሉት። አያችሁ፣ ኢየሱስ ክርስቶስን ከአብርሃም ጋር compare ያደርጉት ነበር። ነቢያት ሞቱ፣ ራስህን ማን ታደርጋለህ አሉት። ኢየሱስም መለሰ አለ፣ እኔ ራሴን ባከብር ክብሬ ከንቱ ነው። የሚያከብረኝን እናንተ አምላካችን አባታችን የምትሉት አባቴ ነው አለ። እግዚአብሔር አብም ማለት ነው። አላወቃችሁትም፣ እኔ ግን አውቀዋለሁ፣ አላውቀውም ብል እንደናንተ ሐሰተኛ በሆንኩ፣ ዳሩ ግን አውቀዋለሁ፣ ቃሉንም እጠብቃለሁ አለ። አባታችሁ አብርሃም፣ እነሱ ኢየሱስ ክርስቶስ አባት የሚለው አብን ነው። እነሱ ደግሞ አባታችን የሚሉት አብርሃምን ነው። ስለ ራሱ ሲናገር ምን አለ? እናንተ አምላኬ የምትሉት ለእኔ አባቴ ነው አለ። ኢየሱስ ክርስቶስ መለሰም፣ እኔ ራሴን ባከብር ክብሬ ከንቱ ነው። የሚያከብረኝ እናንተ አምላካችን የምትሉት አባቴ ነው አለ። ሌላው ደግሞ አላወቃችሁትም ማንን? እግዚአብሔር አብን። እኔ ግን አውቀዋለሁ፣ አላውቀውም ብል እንደ እናንተ ሐሰተኛ በሆንኩ፣ ዳሩ ግን አውቀዋለሁ፣ ቃሉንም እጠብቃለሁ አለ። በመቀጠል አባታችሁ አብርሃም፣ አባት የሚሉት፣ ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው አለ። አይሁድም ገና 50 ዓመት ያልሞላህ አብርሃምን አይተሃልን አሉት። ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው። Jesus is greater than Abraham። እስቲ ኢየሱስ ክርስቶስ ከአብርሃም በምን እንደሚበልጥ እንይ። ኢየሱስ ክርስቶስ ብልጫው በብዙ ነው። አንደኛ፣ አብርሃም ለአማኞች ሁሉ አባት በመባል ይታወቃል። የአሕዛብ ሁሉ አባት በመባል ይታወቃል። ኢየሱስ ግን የዘላለም አባት ነው። Eternity ያለው ዘላለማዊ አባት ነው። አብርሃም ግን አባትነቱ ያው የእምነት አባት ብቻ ነው። ኢየሱስ ግን ፍጥረትን ሁሉ በመፍጠር ለፍጥረት ሁሉ አባት እንደሆነ ወይም ደግሞ ለፈጠራቸው የሰው ልጆች ሁሉ አባት እንደሆነ፣ ዘላለማዊ አባት እንደሆነ የእግዚአብሔር ቃል ይናገራል። በእርግጥ አሁን በአዲስ ኪዳን አባባ ማለት የሚችሉት ኢየሱስ ክርስቶስ ዳግም የተወለዱ ልጆቹ ሁሉ ናቸው። ሌሎቹን ግን ፈጠራቸው፣ አምላካቸው ነው። ግን ባያውቁትም ሰዎችን ሁሉ የፈጠረ ጌታ ነው። ሆኖም ግን አባባ ለማለት ግን ዳግም መወለድን ይጠይቃል። እና ኢየሱስ የዘላለም አባት እንደሆነ ኢሳይያስ 9:6 ይናገራል። እነሱ አባታችን ከሚሉት ይበልጣል ከአብርሃም። አብርሃም በመታዘዝ የእግዚአብሔር ወዳጅ ሆነ። ኢየሱስ ግን እስከ ሞት ድረስ ታዛዥ በመሆን የአባቱን ፈቃድ በማድረግ ኢየሱስ ክርስቶስ ከወዳጅም ያለፈ ልጅ እንደሆነ እናያለን። አብርሃም ወዳጅ ነው የሆነው፣ የእግዚአብሔር God's friend ነው የሆነው። ኢየሱስ ግን ልጅ ነበረ። አብርሃም ልጁን ለመስዋዕት አዘጋጅቶ ሲሰጥ እናያለን። ኢየሱስ ግን ሕይወቱን ነው መስዋዕት አድርጎ የሰጠው። አብርሃም ይስሐቅን ነው መስዋዕት አድርጎ አሳልፎ የሰጠው። ኢየሱስ ግን ራሱን አሳልፎ ለሰው ልጆች በመስጠት በዚህ ይበልጣል። የአብርሃም ይስሐቅን አሳልፎም ቢሰጥ እግዚአብሔር ይስሐቅ እንዲታረድ አልፈቀደም። በሱ ፋንታ በግ ነው የታረደው። የኢየሱስ ክርስቶስ typology የሆነው። እንደዚሁም ኢየሱስ ደግሞ ራሱን sacrificial death በማቅረብ፣ ለመስዋዕት በማቅረብ እና በመሞት ከአብርሃም ይበልጣል፣ ባቀረበው መስዋዕት ማለት ነው። አብርሃም በአይሁድ ብሔር ውስጥ ልዩ ቦታ አለው፣ በአይሁዶች ብሔር ውስጥ። ኢየሱስ ግን እስከ ዛሬ ከተወለዱት ታላቅ አይሁድ ሆኖ ነው የተነሳው። ምክንያቱም በአይሁድ ብሔር ውስጥ እንግዲህ ትልቁ የእምነት አባት የሚባለው አብርሃም ነው። ኢየሱስ ክርስቶስ ግን እስካሁን ከአይሁድ ውስጥ ከተወለዱት ውስጥ ትልቁን ቦታ የያዘ በመሆን ይበልጣል። አብርሃም ከእግዚአብሔር ጋር ቃል ኪዳን ነበረው። ኢየሱስ ግን ቃል ኪዳን መስራች በመሆን የአዲስ ኪዳን ቃል ኪዳን መስራች ነው። አብርሃም ግን ቃል ኪዳን እግዚአብሔር ስለገባለት በዚህ እውቅና አለው። Abrahamic covenant የተባለው ነው። የሚገርማችሁ ግን ኢየሱስ ክርስቶስ ግን ቃል ኪዳን መስራች በመሆኑ ወይም ደግሞ ቃል ኪዳንን፣ አዲስ ኪዳንን ቃል ኪዳን በመስጠት ይበልጣል።
አብርሃም የእምነት ሰው ነው። ኢየሱስ ክርስቶስ ግን የእምነት ፈርቀዳጅ ነው። የእምነት ፈርቀዳጅ ነው። የእምነታችን ሐዋርያ የሆነ ስለሆነ የእምነት ፈርቀዳጅ ነው። አብርሃም ግን አማኝ ብቻ ነው። ሌላው አብርሃም በእምነት ጸድቋል። ኢየሱስ ግን ሁሉን የሚያጸድቅ ነው። ኢየሱስ ሰዎችን ያጸድቃል እንጂ እርሱ በራሱ ጻድቅ ነው። አብርሃም ግን በማመን ጸድቋል። በዚህ ኢየሱስ ይበልጠዋል። አብርሃም ኢየሱስን ቀን ለማየት ፈልጎ ነበር። የሚገርመው ኢየሱስ ግን ገና አብርሃም ሳይወለድ ነበር። አብርሃምን በዕድሜ ይበልጠዋል። ኢየሱስ ክርስቶስ በስጋ በመወለድ ትንሽ ይምሰል እንጂ የኢየሱስ አብርሃም ሳይፈጠር የነበረ ነው። የእግዚአብሔር ልጅ ስጋ ለብሶ ወደ ምድር ይምጣ እንጂ አብርሃም ሳይፈጠር የነበረ ሰው ብቻ ሳይሆን አምላክ ነው። አብርሃም ወደ ከነአን ነው የሄደው። ኢየሱስ ክርስቶስ ግን ወደ ዓለም ነው የመጣው። አብርሃም ወደ ከነአን ነው ሂድ፣ እኔ ወደ ማሳይህ ምድር ሂድ ተብሎ የመጣው። ኢየሱስ ግን ክብሩን ጥሎ፣ ዙፋኑን ጥሎ፣ ከሞቀ ከከበረበት ትልቅ ከሆነ ከመንግስተ ሰማያት ክብሩን ጥሎ የሰው ልጆችን ለማዳን ነው የመጣው። በዚህ ይበልጣል ከአብርሃም። አብርሃም በምልጃው ጸሎት ሎጥንና ቤተሰቡን ነው ያዳነው። የሚገርማችሁ ኢየሱስ ግን በምልጃው ጸሎት nation ን ነው፣ ዓለምን ነው፣ ህዝብን ሁሉ ነው እያዳነ ያለው አሁንም ድረስ። በዚህ ይበልጣል። አብርሃም ተዋግቶ ሎጥን ነው ያተረፈው ከነ ቤተሰቡ። ኢየሱስ ግን ከጠላት ጋር ተናንቆ ግብግብ ፈጥሮ ታግሎ ድል አድርጎ ሰይጣንን፣ ዓለምን፣ እንደገና ደግሞ ኃጢአትን ሁሉ አሸንፎ ነው እኛን ነጥቆ ከሰይጣን መንጋጋ ከኃጢአት መንጋጋ ነፃ ያወጣ። ተጋድሎ ነው በመስቀል ላይ፣ ያውም የመስቀል ሞት በመሞት እስከ መጨረሻ ቆስሎልን ደምቶልን ነው ኢየሱስ ሁሉን ድል አድርጎ በሞቱ ሞትን አሸንፎ በቁስሉ ፈውሶ ኢየሱስ ስለኛ suffer አድርጎ ነው፣ በብዙ መልኩ ድል አድርጎ ነው ኢየሱስ ሲኦልን ድል አድርጎ የሲኦል መክፈቻን ቁልፍ ከጠላት እጅ ነጥቆ ነው ኢየሱስ ክርስቶስ እኛን ነፃ ያወጣው። አብርሃም ደግሞ በቤቱ ያሉትን ተወላጆች ይዞ ሄዶ ተዋግቶ ነው ሎጥን ያዳነው እና በውጊያም ኢየሱስ ይበልጣል። አብርሃም ሞቷል። ከሞተው አባታችን ትበልጣለህን ነው ያሉት። ኢየሱስ ግን ሞትን አሸንፎ ተነስቷል። አዎ፣ ኢየሱስ ከሞተው አብርሃም ይበልጣል። ኢየሱስ ሕያው ነው። ዛሬም ለዘላለም ሕያው ሆኖ ይኖራል። ኢየሱስ ሞት ሊይዘው አልቻለም። ምድር ልትይዘው አልቻለችም። እነ አብርሃም ግን በሞት ተሸንፈው ሄደዋል። የሚገርማችሁ ኢየሱስ ዛሬም ለዘላለምም ሕያው ነው። ከሞተው አብርሃም አባታችን ትበልጣለህ አሉት። መሞቱንም አውቀዋል። ጥሩ ነው። የሚገርማችሁ ኢየሱስ ግን ሞቶ አልቀረም። ሞትን አሸንፎ ተነስቷል። ይበልጣል። አብርሃም የታራ ልጅ ነው። ኢየሱስ የእግዚአብሔር ልጅ ነው። አያችሁ፣ አብርሃምን የወለደ ታራ ነው። ኢየሱስን ግን የወለደው ከመንፈስ ቅዱስ ነው የተወለደው እና ኢየሱስ የእግዚአብሔር ልጅ ነው። አብርሃም በወንድና በሴት ፈቃድ የተወለደ ነው። ኢየሱስ ክርስቶስ ግን በመንፈስ ቅዱስ ከድንግል ማርያም የተወለደ ነው። በዚህ ይበልጣል። አብርሃም ሚስቱን እህቴ በማለት ዋሽቷል። እንደገና ወደ አጋር በመግባት የሚስቱን ፈቃድ ሰምቶ ኃጢአት ሰርቷል። ኢየሱስ ግን ኃጢአትን አያውቅም። ጻድቅ ነው፣ ፍጹም ነው። Except ኃጢአት፣ ከኃጢአት በቀር በነገር ሁሉ የተፈተነ ሊቀ ካህን ነው ያለን። ኢየሱስ ኃጢአትን አያውቅም። አብርሃም ግን ኃጢአት ምን እንደሆነ ያውቅ። በዚህ ኢየሱስ ይበልጣል። አብርሃም የእምነት አባትነቱ ለይሁዳ ለአይሁዶች ነው፣ ለክርስቲያኖች እና እንደገናም ደግሞ ለሙስሊሞችም ሊሆን ይችላል። ግን የሚገርማችሁ የኢየሱስ ግን ለዓለም ሕዝብ ሁሉ ነው፣ ለ nation ሁሉ ነው ኢየሱስ ክርስቶስ።
በአብርሃም ሕይወት የእግዚአብሔር ፈቃድ የተከናወነው እንግዲህ በእርጅናው እድሜ አካባቢ ነው። ማለት እድሜው ገፍቶ ነው። አብርሃም በብዙ ውጣ ውረድ አልፎ ነው ወደ እግዚአብሔር በእምነቱ አድጎ ወደ መታዘዝ መጥቶ እንግዲህ በእርጅናው አካባቢ ነው የእግዚአብሔር ፈቃድ በእጁ የተከናወነው። ኢየሱስ ግን ገና በ early እድሜው በ early age ላይ ሆኖ ራሱን ለእግዚአብሔር አሳልፎ በመስጠት የእግዚአብሔርን ፈቃድ አከናውኖ ነው እና የሄደው። ኢየሱስ ክርስቶስ ገና በወጣትነቱ ነው የአባቱን ፈቃድ ፈጽሞ የሄደው። ስለዚህ በዚህ ይበልጣል። አብርሃም ፍጡር ነው፣ ኢየሱስ አምላክ፣ አምላክም ፍጹም ሰው ነው። በዚህ ይበልጣል። አብርሃም እንግዲህ ሰው ብቻ መሆኑን ነው የምናየው። ኢየሱስ ፈጣሪ ነው፣ አብርሃም ግን ፍጡር ነው። ኢየሱስ ክርስቶስ divinity ያለው መለኮት ነው። አብርሃም ግን ሰው ብቻ ነው። በዚህ ኢየሱስ ይበልጣል። ስለዚህ ዛሬ እንግዲህ የተመለከትነው አይሁዶች ምን አሉት? በውኑ አንተ ከሞተው ከአባታችን ከአብርሃም ትበልጣለህን? አሉት። አዎ ይበልጣል። እኔ እንዲያውም እናንተ አባታችን አምላካችን የምትሉት አባቴ ነው። የእናንተ አባታችሁ አብርሃም ገና ሳይወለድ ነበርኩ አለ ኢየሱስ ክርስቶስ። በእድሜም እኔ እበልጣለሁ፣ እኔ መለኮትም ነኝ፣ ፍጹም ሰው ነኝ ማለቱ ነው። ስለዚህ ኢየሱስ ክርስቶስ ከሞተው ከአብርሃም ይበልጣል። ኢየሱስ ዛሬም ሕያው ነው፣ ለዘላለም ሕያው ነው፣ የዘላለም አባት ነው፣ ድንቅ መካር ነው። ኢየሱስ ክርስቶስ ኃጢአትን አያውቅም፣ perfect ነው። አብርሃም ግን ኃጢአትን ያውቃል፣ በኃጢአት ወድቋል፣ ወደ አጋር ገብቷል። ኢየሱስ ክርስቶስ ግን perfect ስለሆነ በነገር ሁሉ ከአብርሃም ይበልጣል። ስለዚህ ወገኖቼ ዛሬ ብልጫ የሰጠናቸው ነገሮች ሁሉ፣ ከፍ ያሉብን ነገሮች ሁሉ ወገኖቼ ከኢየሱስ ስለማይበልጡ ዛሬ ከፍ ያለውን ጌታ፣ በአብ ቀኝ ያለውን ጌታ በህይወታችን እንድናነግስ እግዚአብሔር ይርዳን። ስለሰማችሁኝ ጌታ ይባርካችሁ። እንጸልይ። ጌታ ሆይ እናመሰግናለን። አንተ ከአብርሃም ትበልጣለህ። ከሞተው አብርሃም ትበልጣለህን አሉ። አዎ ከሞተው አብርሃም አንተ ትበልጣለህ። አንተ ሕያው ነህ። አንተ ሞትን አሸንፈህ የተነሳ ጌታ ነህ። አንተ ከሁሉ በላይ ነህ። እባክህ ጌታ ሆይ አንተ ከምንም ነገር በልጠህ በህይወታችን ላይ ተስለህ እንድናይ እርዳን። ዛሬ ጌታ ሆይ ከፍ ያደረግናቸው፣ ያከበርናቸው፣ ያነገስናቸው ነገሮች ቢኖሩ እነሆ ጌታ ሆይ ስፍራቸውን የያዙ፣ አንተ ግን የመጀመሪያውን ስፍራ በልባችን ላይ እኔ ግን ንጉሴን ከፍ ባለው ተራራ ላይ ሾምኩት እንዳለ በኢየሱስ ስም እኛም አንተ ንጉሳችንን በልባችን ላይ እንድንሾም እርዳን። ስላስተማርከን እናመሰግናለን። በኢየሱስ ስም አሜን። ጌታ ይባርካችሁ። እንግዲህ ኢየሱስ ከአብርሃም ይበልጣል። በሌላ ጊዜ ደግሞ ከማን እንደሚበልጥ እናያለን። ለዛሬ በዚሁ እሰናበታችኋለሁ። ደህና ክረሙ። ጌታ ይባርካችሁ።
እንደዚያ መልካም ሰው የእምነት አርበኛ ስጋው አርጅቶ ውስጡ ኃይለኛ ተግቶ ጠብቆ በዓይኖቹ እንዳየ እጠብቃለሁ ትመጣልኛለህ፣ እጠብቃለሁ እመጣለሁ እንዳልከኝ ብቻ ጌታ ፍጹም አትዘግይብኝ፣ እንደ ባሪያ በደስታ ላንቀላፋ ያለ ጸጸት ኑሮዬ ይለፋ። እጠብቃለሁ እመጣለሁ እንዳልከኝ ብቻ ጌታ ፍጹም አትዘግይብኝ፣ እንደ ባሪያ በደስታ ላንቀላፋ ያለ ጸጸት ኑሮዬ ይለፋ። አልሻም አልሻም እኔ የኖርኩትን ኑሮ መጸጸት አይቼ። አልሻም፣ አልሻም እኔ የኖርኩትን ኑሮ መጸጸት አይቼ። ጌታ ማዳንህን እንደተጠማሁ፣ ኢየሱስ ክብርህን እንደተጠማሁ፣ ዘመኔ አይለፍ ሳላይ ባይኔ፣ ዘመኔ አይለፍ ሳላይ ባይኔ፣ ሕይወቴ አይለፍ ሳላይ ባይኔ፣ ሕይወቴ አይለፍ ሳላይ ባይኔ።